እንንቃ በጠዋት፣ ማርፈድ መቅረት የለም፣ በአንድነት እንሂድ ወደ ልጆች ዓለም።
ሰላም ውድ ተመልካቾቻችን እንዴት አላችሁ? የእኛ ቤተሰብ ዝግጅታችን ተጀምሯል። በዛሬው የእኛ ቤተሰብ ዝግጅታችን ደግሞ እንግዲህ በትምህርት ቤት ላይ ውሏችንን እናደርጋለን ማለት ነው። የት ነው ካላችሁ ደግሞ በፋሲካ አጸደ ሕጻናት ትምህርት ቤት ተገኝተን ደግሞ የልጆቹን ውሎ ምን ይመስላል የሚለውን ወደ እናንተ የምናደርስ ነው የሚሆነው። ልጆች እንግዲህ ሰፊ ጊዜያቸውን ከመምህራኖቻቸው ጋር ስለሚያሳልፉ ምን አይነት ውሎ አላቸው፣ እንዴት ይያዛሉ፣ ምን አይነት ትምህርት ይማራሉ፣ ጨዋታቸውስ ምን ይመስላል፣ ከመምህራኖቻቸውስ ጋር ምን አይነት ቤተሰባዊ ግንኙነት አላቸው የሚለውን ከመምህራኖቹም ጋር ከተማሪዎቹ ጋር ጥሩ ቆይታ እናደርጋለን። እናንተም እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ።
እንዴት አለሽ? እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
ደህና ነሽ?
ሰላም ነው?
እግዚአብሔር ይመስገን አለን።
እንዴት ነው?
እግዚአብሔር ይመስገን።
ግቢያችሁ በጣም ነው የሚያምረው፣ ደስ ይላል በጣም።
በጣም ያምራል። እንኳን ደህና መጣሽ። እውነት ነው፣ ልታይን ስለመጣሽ ደስ ብሎናል።
እንኳን ደህና ቆየሽኝ።
እኔ Miss ትዕግስት እባላለሁ። የፋሲካ አጸደ ህጻናት ዳይሬክተር ነኝ። እንግዲህ ትምህርት ቤታችን ልታዩ ስለመጣችሁ በጣም ደስ ብሎናል። ከጠዋት ጀምሮ ያለውን activity እናስጎበኛችኋለን።
በጣም ደስ ይለኛል። እስኪ ወደዛ ከዛ ጋር ራሱ በጣም ነው ደስ የሚለው።
እሺ እንጀምር። በጣም ያምራል። ግቢያችን ያማረ ነው። ከምንጣፉም ሲታይ ገና attract ያደርጋል። አረንጓዴ ስለሆነ ደስ ይላል። የተለያዩ class ኦች አሉን። ልጆች ሲጫወቱ ብዙ ጊዜ ለመጫወትም ራሳቸውን control አያደርጉና ቢወድቁም ቢነሱም comfort ያለው ነገር ያስፈልጋቸዋል ብለን ከጨዋታ ስፍራቸው ጀምሮ ነው ጥሩ ያደረግነው እና እዚህ ጋር የምታያቸው ነገሮች ብዙ colorful ስለሆኑ attractive ናቸው። የተለያየ interest አላቸው። ለምሳሌ color ሲያዩ ሁሉም ፍላጎታቸው የተለያየ ስለሆነ color እንዲያ color አለ። የአማርኛ ፊደሎች አሉ፣ ቅርጻ ቅርጾች አሉ። እነዚህ የምናያቸው የሚገጣጠሙ በዚህ መልክ ልጆች የእረፍት ሰዓታቸውን እንዲያሳልፉ እናደርጋለን። እዛ ጋም ያሉት እንደዛ አይነት ናቸው።
የተለያዩ ናቸው።
አዎ ልጆች የሚያደርጋቸው ነገር ይፈልጋሉ። የእንግሊዘኛ letter ኦች አሉ፣ ቁጥሮች አሉና በዚህ መልክ ሰዓታቸውን እንዲያሳልፉ እናደርጋለን ማለት ነው።
ያውን color ን እንዲለዩበት
አዎ color እንዲለዩ ከዛ ደግሞ መገጣጠም color ከ color ጋር እንዲገጣጥሙ combine እንዲያደርጉ ይረዳቸዋል። በዚህ ጊዜያቸውን እንዲያሳልፉ እናደርጋለን። ጥሩ busy ያደርጋቸዋል። የሚፈልጉትንም ለመግለጽ ይጠቀማሉ እነዚህ ነገሮች።
እንግዲህ በዚሁ አጋጣሚ ወደ መምህርነት ሙያ እንዴት ገባሽ? ወደዚህ እንዴት ተቀላቀልሽ?
የመምህርነት ሙያ ረጅም ዓመት ሆኖኛል። እኔ በአጸደ ህጻናት ስሰራ ተማርኩት education ዩኒቨርሲቲ ነው የተማርኩት። ሁለተኛ ዲግሪንም እየሰራ እገኛለሁ education ላይ። መምህርነትን በጣም ወደዋለሁ በፍቅር።
ደስ የሚል እኮ ሙያ ነው።
አዎ በጣም እውነት ለእኔ ትልቅ ሞዴሌ መምህሬ እንግሊዘኛ መምህሬ ነው ሞዴል የሆነኝና ያው በብዙ አመታት አሳልፌያለሁ በመምህርነት ሙያ። ጥሩ ነው፣ ደስ ይላል። በፍቅር ነው የምሰራው፣ ወድጄው ነው የምሰራው።
ከልጅ ጋር መዋል ግን ያለውን ስሜት እስኪ ብትነግሪኝ ደስ ይለኛል።
ገና እነሱን care ከማድረግ፣ እነሱን ከመቅረጽ፣ አብሮ ከማሳለፍ፣ entertain ከማድረግ ያለውን የራሳችን ህይወት ረስተን ሙሉ ነገራችንን ሰጥተን ልጆች ላይ ነው involve የምናደርገውና እሱ ደስ ይለኛል። ወደ ኋላ ተመልሰን ቤት እንዲህ ያለኝ ብለን አናስብም። የተሰጡን ልጆች ናቸው። ወላጅ ይጠይቀናል፣ ህሊና ይጠይቀናል፣ ፈጣሪም ይጠይቀናል ከብዙ አንጻርና ለልጆች ላይ የሚሰራው ስራ የምር specially አጸደ ህጻናት ላይ ትልቅ ዋጋ ነው የሚከፈለው። መምህራኖች ሊመሰገኑ ይገባቸዋል። ይሄንን ሙያ ደግሞ እንደው ብሰራ ብሎ ለተነሳው የአስተዳደር ክፍልም ትልቅ እድል ነው። ይሄን ለመስራት ማቀዳቸው ደስ ይላል። እውነት ነው።
የልጆች ዓለም።
እንግዲህ ወደ ጀማሪ class ልጋብዝሽና እስቲ ተማሪዎች ውሏቸው ክፍል ውስጥ ምን ይመስላል የሚለውን እንየው። Hi ልጆች፣ እናመሰግናለን በሏቸው። እናመሰግናለን። Miss እንዴት ነሽ? ዛሬ ልንጎበኛችሁ ነው የመጣነው። ይሄ Pre-KG C class ይባላል። እንግዳ ይዤ መጥቻለሁ። Miss ስራሽ መቀጠል ትችያለሽ። እስቲ መማር ማስተማሩ ምን ይመስላል የሚለውን አብረን እንይ።
Letter ኦቹን አሳያችሁና እጅ እያወጣን መጀመሪያ letter ኦቹን እናስተዋውቃለን። ከዛ sound ኦቻቸውን ትነግሩኛላችሁ ማለት ነው። A apple፣ አ አ apple። የ A sound የሚነግረኝ አ የ A sound ማናት? የ A አሜን she's so clever. Wow, wow, wow። እሺ፣ B bear፣ B B bear። ማነው የ B sound የሚነግረኝ? ማነው የ B sound የሚነግረኝ? የማርያም ብ። የ B sound ማናት? የማርያም እናጨብጭብላት። የማርያም she's so clever. Wow, wow, wow. If you're happy and you know it, clap your hands. If you're happy and you know it, clap your hands. If you're happy and you know it and you really want to show it. If you're happy and you know it, clap your hands. If you're happy and you know it, stomp your feet.
ቀጣይ ደረጃ 1 ወይም ደግሞ LKG የሚባለው class ላስጎብኝሽ። የመጀመሪያውን አይተናል። ይሄ class ጎበዞች ናቸው።
የመጀመሪያዎቹ እጅግ በጣም ደስ የሚሉ ደግሞ ትንንሽ ናቸው በጣም።
እውነት ነው በጣም። ይሄ LKG class ይባላል። ልጆች ዛሬ እንግዳ ነው ይዤላችሁ የመጣሁት። Miss መሲ ትባላለች።
አዲስ ሚሳችን
እንዴት ጎበዝ እንደሆናችሁ ልታይ ነው የመጣችሁ። Welcome እንበላት አንዴ ሞቅ አድርገን።
ደህና ናችሁ?
ደህና ነን።
በጣም ነው ደስ የምትሉት፣ ጎበዞች ናቸው። የእነሱን ውሎማ ሳታይ አትሄጂም ተብዬ በጠዋት ተነስቼ ነው የመጣሁት እናንተ ጋር። ታዲያ ጎበዝ ስለሆናችሁ በደንብ ታሳዩኛላችሁ አይደለ? ጀግንነታችሁ እናትና አባታችሁን ታከብራላችሁ አይደለ? እስኪ እናትና አባቱን የሚያከብር ሀገሩን የሚወድ ሚስን የሚወድ እስኪ እጁን ያውጣ። እስኪ ሁላችሁ ለራሳችሁ የልጆቹን እንቅስቃሴ ምን አይነት ምን አይነት ነገሮችን ያሳያሉ የሚለውን እስኪ ልናይ ነው።
ይዘው
ያው ልጆች በባህሪያቸው የተለያየ በባህሪያቸው academic ላይም ያላቸው ነገር የተለያየ ነው የሚሆነው። እንደየአቅማቸው እንደየባህሪያቸው እኛ ደግሞ treat እናደርጋቸዋለን ማለት ነው።
በጣም ጥሩ። እስኪ ማስተማርሽን ቀጥይ።
እሺ ልጆች game እንጫወታለን።
አረንጓዴ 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 አረንጓዴ።
ፊደል ለለውስ ለለጋ።
ዬ
በጣም ጎበዝ። ሁለት ተማሪዎች አሸናፊ ሆናል። ሁለቱም ነጥብ አግኝተዋል አይደል እንዴ?
አዎ
አግኝተዋል። አጨብጭቡላቸው፣ አጨብጭቡላቸው።
ዬ አረንጓዴ
አረንጓዴ አረንጓዴ አረንጓዴ አረንጓዴ ሎሎሚ። እሺ
ሎሎሚ።
በጣም ጎበዝ። አሁን ደግሞ ሌላ ፊደል እንፈልግ። እሺ አረንጓዴ አረንጓዴ ሌሎች ጆ
ዬ
ጎበዝ ለጆሲ አጨብጭቡለት። ጆሲ ጎበዝ ተማሪ ነው። አጨብጭቡለት፣ ተጨበጨ።
እንንቃ በጠዋት ማርፈድ መቅረት የለም፣ በአንድነት እንሂድ ወደ ልጆች ዓለም።
እንዴት ናችሁ ልጆች?
እንዴት ነሽ?
ደህና ናችሁ? በጣም ነው ደስ የምትሉት። በጣም የገረመኝ ደግሞ ሁላችሁም የምትወዱት ሙያ ላይ ነው ያላችሁት። የምትወዱት ደስ የሚላችሁን መጫወቻዎች የምታደርጉትን ነገር ነው የያዛችሁት። በጣም ነው ደስ የሚለው። በጣም ትወዱታላችሁ የያዛችሁትን ነገር። በጣም ጎበዞች ደግሞ ተመራቂዎች ናችሁ አይደል? ኧረ ለራሳችሁ አጨብጭቡ። ጎበዝ።
ቻችን በመቀጠል ደግሞ ወደ እናንተ የምናደርሰው በሞንቶሶሪ ዘዴ እንዴት ይማራሉ የሚለውን እዛ ክፍል ውስጥ እንገኛለን። እንግዲህ በሞንቶሶሪ ዘዴ የምታስተምራቸው ጋር ጥሩ ቆይታ እናደርጋለን። ልጆቹም በምን አይነት ጉብዝና ላይ ይገኛሉ የሚለውን የሚያደርጓቸውን ነገሮች እንከታተላለን። አሁንም በድጋሚ አብራችሁን ቆዩ። እንዴት ናችሁ? በድጋሚ እንዴት ናችሁ ልበል። አልተገናኘንም ከአንቺ ጋር። ከእሷ ጋር በተለያዩ class ኦች እየተዘዋወረን እያየን ነበር። የልጆቹ ደስ ይላሉ በጣም ጀማሪ class ም ሁለተኛ ዓመትም ልጆች ህፃናት ናቸው።
በጣም
የሚሰጣቸው ነገር ነጭ ወረቀቶች ናቸው፣ ወዲያው ነው የሚይዙት እና ብዙ ነገሮችን አይቻለሁ። በተለይ ደግሞ ፍቅርን ይፈልጋሉ ህፃናት። እዚህ ከመታወቅ እንጀምር።
እሺ። ሚሳም ለሰት እባላለሁ። የመንተሶሪ teacher ነኝ።
ከልጆቹ ጋር ቀደም ሲል እያየው ነበረ የሚገጣጥሟቸውን የሚያሳየውን ነገሮች፣ ሩዝ ነገር በኩባያ ማይቻል የሚያደርገውን ነገር እና አንድ ልጅ ትኩረት ካደረገ እንግዲህ ፍላጎቱን ወደፊት ደግሞ መሆን የሚፈልገውን ነገርም ደግሞ በተግባር በተደጋጋሚ ከነካካ የምንለይበት የውጭዎቹም ላይ የምናይበት ነው። በዚህ በሞንቶሶሪው ሀገራችን ላይ እየተተገበረ ያለውና ሶስተኛ ዓመቶችን ያሹ
አዎ፣ ያው Montessori system ኡ ሶስተኛ ዓመት ብቻ ሳይሆን ከ3 ዓመት እስከ 6 ዓመት ነው ለሁሉም ኤጅ ነው የሚሰጠው እንደየደረጃቸው አለው።
የሚሰጠው ያሰጣጡ
ያው አሁን ለምሳሌ 3 ዓመት ከቤታቸው ሲመጡ ለምሳሌ አያውቁም አይደለም፣ የራሳቸው እውቀት ይዘው ነው የሚመጡት። ከቤታቸው ሲመጡ ግን እዛ እውቀት ላይ ነው እኛ የምንጨምርላቸው። Montessori system ማለት ያ አሁን ቀጥታ ወደ ትምህርት አናስገባቸውም። በመጀመሪያ practical life ይባላል። በአምስት subject ነው ትምህርቱ የሚከፈለው። Practical life እለታዊ ተግባር በየዕለቱ የሚያደርጉትን ከልብስ አቆላለፍ፣ ከዚፕ አከፋፈት፣ ከጫማ አስተሳሰር፣ ሪባን እንዴት እንደሚታሰር፣ ሴቶች ልጆች ልብስ እንዴት እንደሚያጥፉ እሱን practical life ላይ በደንብ ከግቢ ጀምሮ ሲገቡ ሲደወል እጃቸውን ታጥበው ነው። የእጅ አስተጣጠብን ይማራሉ። Activity ነው ይሄም። የበር አከፋፈትን መስከረም ወር ላይ የበር አከፋፈትን፣ ምንጣፍ እንዴት ማንጠፍ እንዳለባቸው ይሄንን ምንድነው system ኡ የሚረዳው እራሳቸውን ችለው እንዲያድጉ ነው። ጥገኛ እንዳይሆኑ፣ ማሚ ጫማዬን እሰሪልኝ፣ አባቢ ጫማዬን እሰርልኝ እንዳይሉ፣ ጥገኛ ሆነው እንዳያድጉ ነው system ኡ የሚጠቅማቸው። ከዛ practical life ኡን ከጨረስን በኋላ ያው እንዳልኩሽ ቅድም ከከባድ አይደለም የምንጀምረው፣ ከቀላል ነው፣ መሰልቸት እንዳይመጣ። Material ኡ ጨዋታ ነው የሚመስላቸው። Indirectly ልጆቹ ግን እየተማሩ ነው በዛ። አሁን የልብስ አቆላለፍም ያው ትምህርት ነው። የዚፕ አከፋፈትን ቀጥታ እሱን ከጨረሱ በኋላ የስሜት ህዋሳት ስሜቶቻቸውን እንዴት sense እንደሚያደርጉ በመዳሰስ፣ በመንካት፣ በማሽተት፣ በመቅመስ የስሜት ህዋሶቻቸውን sense እያደረጉ እሱን ይለያሉ። ሰፊ ነው Montessori system፣ ሰፊ ነው በጣም ትምህርቱ። ከዛ ወደ mathematics ኡ ደግሞ ስንሄድ በ abstract እና በ concrete፣ abstract ኡን በማየት ኮንክሪቱን በመንካት ነው የሚማሩት። አሁን ያንን ከጨረሱ በኋላ ቀጥታ እነዚህ ልጆች አመቱ ሙሉ ነው አብረውኝ የሚቆዩት ማለት ነው። ቀጥታ ከ mathematics ኡ በኋላ ወደ ቋንቋ ነው የምንሄደው። ቋንቋ ደግሞ ከአንደኛ እስከ ሰባተኛ ፊደል በአሸዋ ፊደል ያንን ሁሉ አናስተምራቸውም። አንደኛ እናት ፊደሎች የሚባሉትን አንደኛ ፊደልን በን በመዳሰስ፣ አሁን ለምሳሌ እዚህ ጋር የምታየው ይሄ በ ነው። እየዳሰሰ እየነካ እያየ እንዲማር ነው የምናደርገው። ቀጥታ አሁን እኛ blackboard ላይ አናስተምርም። እየነኩት እየዳሰሱት እያዩት እንዲማሩ ነው የምናደርገው በተግባር።
በተግባር
ያ ከአይምሯቸውም አይጠፋም፣ ፊደሉንም ይይዙታል። ያንን ግን blackboard ላይ ግን በምትጠቀሚ ሰዓት አንደኛ አይሰሙሽም፣ እድሜያቸው አይደለም፣ እሱን አናደርግም። ይሄንን እስከ ሰባተኛ ፊደል ከጨረሱ በኋላ KG 2 ላይ፣ KG 3 ደግሞ ቃላትን እነዚህ የምታያቸውን እዚህ ጋር ቃላት አሉ። ቃላትን በቀላሉ እንዲመሰርት እናደርጋለን። ለምሳሌ እዚህ ጋር እስከ ሰባተኛ ፊደል ጨርሷል። ከጨረሰ በኋላ ቃላትን አሁን አንደኛ ፊደልን ቀይ ናት፣ color ንም ይማራል። በርን ነው እንዲመሰርትልኝ የፈለግኩት። በን ካመጣልኝ በኋላ እርን ስድስተኛ ፊደል ላይ ቡናማ brown ብሏል። ቡናማ brown ን ሄዶ ፈልጎ እራሱ ቅርጿንም ለምን እዛች እስከ ሰባተኛ ፊደል ቅርጿንም ስለለያት ተንቀሳቃሽ ላይ አይከብደውም።
ፈልጎ
ቃላትን ይመሰርታሉ፣ ስማቸውን ይጽፋሉ። Capital letter ን እና small letters ም አሉ በአሸዋ ፊደል በመዳሰስ እሱን capital ኡን small ኡን ከጨረሱ በኋላ movable alphabet word ቀላል word ኦችን እንዲመሰርቱ capital እና small ስለለዩ ቀጥታ እንደ ተንቀሳቃሽ እንደ አማርኛው አለ። በእንግሊዝኛም word ን አሁን ለምሳሌ cat ን ክአት በአብክድ እናስተምረዋለን። እሱን ሄዶ አምጥቶ word ን ይመሰርትልናል። እንደገና ይሄንን ስንጨርስ ደግሞ የአፍሪካ ካርታን፣ የዓለም ካርታን 54 ሀገር እንደሚገኝ 54ቱን ሀገር ይነግሩሻል። ኢትዮጵያ ሀገራችን አፍሪካ ውስጥ እንደምትገኝ፣ የኢትዮጵያ ጎረቤት ሀገሮች ኤርትራ፣ ሶማሊያ፣ ኬንያ፣ ጅቡቲ እያሉ ዓለም አብዛኛው ክፍሏ በውሃ የተሸፈነ እንደሆነ፣ ሰባት አህጉራቶች እንዳሏት፣ እነሱም ሰሜን አሜሪካ፣ ደቡብ አሜሪካ፣ አፍሪካ፣ አውሮፓ፣ እስያ፣ አውስትራሊያ፣ አንታርክቲካ በማለት ይህን ሁሉ ይሉልናል።
የሞንተሶሪ ዘዴ ማስተማሪያ በጣም ጠቃሚ ነው።
አዎ፣
ምን ያህል ለወላጆች ውስጥ ታሳውቃላችሁ?
ይሄንን በመጀመሪያ ልጆቹ ላይ ነው በደንብ የምንሰራው። በመጀመሪያ መስከረም ወር ላይ እንዳልኩሽ ሲመጡ ስነ ምግባርም ይቅርታ መጠየቅንና ማመስገንን በቃ ይሄንን ሲያዩ ይገባቸዋል። ወላጅም ሄደው እቤታቸው ልጆቹ ይተገብሩታል ያንን ነገር። ከዛን ወላጅም ቀጥታ መጥተው ሲያዩት በጣም ነው የሚደነቁትና Miss ልጄ ተቀየረልኝ፣ ልብሱን እንኳን እንዴት እንደሚያጥፍ ሲገባ አጥፎ ነው በስነ ስርዓት የሚያስቀምጠውና ይገርማል፣ ስነ ምግባራቸው ይገርማል ብለው ከልጆቹ ነው የሚመጣው። ይሄ የምን ካርታ ነው ይምራን?
የአፍሪካ ካርታ።
በአፍሪካ ስንት ሀገሮች አሉን?
54።
ከ54ቱ ጥቂቱን እንማራለን አይደል?
አዎ።
ኢትዮጵያ ሀገራችን የት ውስጥ ነው የምትገኘው?
አፍሪካ ውስጥ።
ጎረቤት ሀገሮቿ እነማን ናቸው?
ሱዳን፣ ኤርትራ፣ ሶማሊያ፣ ኬንያ፣ ጅቡቲ።
እሺ፣ ሌሎችን ደግሞ ግለጽልኝ።
ሊቢያ፣ ግብፅ፣ ቻድ፣ ሱዳን፣ ኤርትራ፣ ኢትዮጵያ፣ ሶማሊያ፣ ኬንያ፣ ኡጋንዳ፣ መካከለኛው አፍሪካ፣ ካሜሩን፣ ጋቦኒ፣ ኮንጎ፣ ዛየር፣ ታንዛኒያ፣ አንጎላ፣ ዛምቢያ፣ ማላዊ፣ ላይቤሪያ፣ ቦትስዋና።
ጎበዝ፣ አጨብጭቡለት። ጎበዝ።
እንግዲህ Miss፣ ወደ መምህርነት ሙያ ስንቀላቀል መጀመሪያ የሆነ አጋጣሚ ሊኖር ይችላል፣ ወይ ደግሞ ሙያውንም ወደን የምንገባበት አጋጣሚ ሊኖር ይችላል። መምህር እሆናለሁ ብለሽ አስበሽ ታውቂ ነበር ወይስ እንዴት ነው የመግቢያው አጋጣሚ?
በእርግጥ መምህር ሆናለሁ ብዬ አስቤም አላውቅም ነበር። ግን ያው ልጆች ወዳለሁ በተፈጥሮ፣ ከልጅነቴም ጀምሮ ልጆች ወዳለሁ። በጣም ነው ልጅ የምወደው እና እንደውም አባቴ ልጅ በጣም ነው የምትወደው እቺ ልጅ ይለኝ ነበረ። ከስር ከስር የጎረቤት ልጅ ሰብስቤ እንደዚህ እንትን ስል ምናምን ስለሚያይ ልጅ በጣም ወዳለሁ ከልጅነቴ። ግን ያው የመምህርነትም ሙያውን እንግዲህ እንደወደው አድርጎኛል። መጨረሻ ላይ እንደወደው አድርጎኛል።
ልጆች መቼም እኛ የምናደርገውን ነገር ነው የሚተገብሩት እና መጠንቀቅ፣ ጥንቃቄ ማድረግ አለብን። በአጠቃላይ ልጆች ላይ ምን ታስተውያለሽ? ምን አይነት ባህሪስ አላቸው? ወጣ ያሉ ባህሪዎች ሲኖራቸው ከወላጅ ጋርስ ያላችሁ ግንኙነት ምን ይመስላል? እስኪ የምታያቸውን ባህሪና ከወላጅ ጋር የምታደርጉት ግንኙነት።
ወጣ ያለ ባህሪ ያው እናያለን። አብዛኛው ስናይ ልጆቹን ያው በምክርም ልጆቹን እናስተካክላቸዋለን። ከዛን ቀጥሎ እንዲስተካከል የምናደርገው ከወላጅ ጋር ነው። ይሄ ልጅ እንደዚህ እንደዚህ የተደረገ ስለሆነ ተከታተሉ። አንዳንዴ ወላጅም ያው busy ይሆናል አይደል? በስራም በምንም በሆነ አጋጣሚ ቤት ካለው ሰው ጋር ወይ ከሰራተኛም ጋር ሊሆን ይችላል የሚውሉት፣ አካባቢያቸው ያለውን ነገር እንዲያጤኑ ለወላጅ ወዲያው ነው ምንነግራቸው።
ያ
በዛ በዛ እያስተካከልን እንሄዳለን።
እንግዲህ ሰፊ ጊዜያችሁን ከልጆች ጋር ነው የምታሳልፉት፣ ከህፃናት ጋር ሙሉ ጊዜያቸውን እነሱም ከእናንተ ጋር ነው የሚያሳልፉት ሰፊ ጊዜያቸውን።
አዎ፣ አዎ፣
ስለዚህ ከወላጅ ጋር የሚገናኙባት ትንሽ ናት።
አጭር ሰዓት ነው።
ቤት እስኪገቡ ሰዓትም ይሄዳል፣ ጠዋትም ወደ ትምህርት ቤት ነው እና ይህን ያህል ጊዜያችሁን አብራችሁ እንደመቀራረብ እንደ እናት፣ ሁለተኛ እናት ማለት እኮ ነው ያላችሁ ቀረቤታ ማለት ነው።
በጣም።
ስለዚህ ለልጆች ቅርብም እንደመሆናችሁ የጨዋታ አስፈላጊነቱን እስኪ በተለይ ብትነግሪኝ። ወላጆች ለልጆቻቸው ሰፊ ጊዜያቸውን ሰጥተው ባለቻቸው አጋጣሚ በተለይ በነፃነት እንዲያድጉ ምን የምትይን ነገር አለ? በተለይ የጨዋታ አስፈላጊነትንና ለልጅ ደግሞ ሰፊ ጊዜ ሰጥተው ከማጫወት አንጻር።
አዎ፣ ልጆች ጊዜያቸውን መጠቀም አለባቸው፣ መጫወት አለባቸው። የፈለጉትን እየነካኩ የፈለጉትን እያደረጉ በጊዜያቸው መጠቀም አለባቸው። የስነ ምግባሩንም እየጠበቅሽ ጎን ለጎን እንደዛ መደረግ አለበት እና ወላጅም ልጆቻቸውን ጊዜ መስጠት ግዴታ ነው። አንዳንዴ መተላለፍም ይመጣል። ለልጅሽ ጊዜ ሳትሰጪ ትቀሪና መተላለፍ ይመጣል። ምን እንደሚያደርግ የልጁን ባህሪ ሳያውቅ ቀርቶ እኛ አሁን ትምህርት ቤት የቤት ስራቸውን እንኳን የማይከታተሏቸው ወላጆች ሊኖሩ ይችላሉ። ይሄንን ጊዜ ባለመስጠት ነው ይሄ ክፍተት የሚመጣው። ጊዜ ቢሰጧቸው፣ ዛሬ ምን ተማርክ፣ ዛሬ Miss ምን አደረገች፣ በላህ ወይ ጠጣህ ወይ፣ ይሄንን ይሄንን ነገር ቢደረጉ ልጆቹ more የእናትነትና የአባትነትም ፍቅር ሲኖራቸው እኛ ጋር መረጋጋት ነው የሚመጣው። ለምን ልጅ አካባቢውን ነው የሚመስለው የሚባለው ነገር እውነት ነው፣ ትክክል ነው። እዛ ጋር ውሎውን መስሎ ከመጣ እቤት ከተበላሸ እኛ ጋር ለማስተካከል ያው በጣም ብዙ ትግል ነው የሚጠይቀው፣ ብዙ ትግል። እና ያንን ክፍተት እኔ ለወላጅ የምመክረው ጊዜ መስጠት አለባቸው ለልጆቹ። ልጆቹም ደግሞ በጊዜያቸው መጫወት አለባቸው።
አጸደ ህፃናት ላይ እንደው ትምህርት ቤትም ባይሆን ልጆች አላቸው የራሳቸው እድሜ ያለው እና ልጆች የሚጫወቱበት ሰዓት፣ የሚሰሩበት ሰዓት train ብናረጋቸው በአግባቡ ይጠቀማሉ ብዬ አምናለሁ። በጨዋታ ውስጥ ስሜታቸውን ይገልጻሉ፣ ሀሳባቸውን ይገልጻሉ፣ ፍላጎታቸውን ይገልጻሉ። ጨዋታ አስፈላጊ ነው፣ በጣም አምናለሁ። ሲማሩ ቆይተው ቀኑን ሙሉ ትምህርት ላይ busy ማድረግና ልጆች የሚተነፍሱበት ሰዓት ካልተሰጣቸው፣ የሚጫወቱበት ሰዓት ካልተሰጣቸው በተገኘው አጋጣሚ መረበሽ ነው የሚፈልጉት። ምክንያቱም አለ ውስጥ የታመቀ energy አለ። መተንፈስ ይፈልጋሉ፣ መነካካት ይፈልጋሉ፣ ማውራት፣ መንቀሳቀስ፣ መሄድ። ይሄ ተፈጥሯቸው ነው። ልጆች የወላጆቻቸው የመምህራን ውጤት ናቸው። ስለዚህ ወላጆችን ለማየት ልጆችን ማየት ለኛ በቂ ነው። እንደ መምህርም ሆኜ ብዙ ዓመት UKG ተመራቂ ተማሪዎች ላይ ሁለተኛ ዓመት ላይም ሰርቼ አውቃለሁ። ከፈረንጆች ጋር አብዛኛው ያሳለፍኩት እንደዛ ነው እና ብዙ experience ካየሁት አንጻር ልጆች ጨዋታ ይፈልጋሉ። ወላጆችም የትምህርት አካላት ላይ የምንሰራው አስተማሪዎችም የትኛውም አካል ለልጆች እድል ቢሰጥ፣ ልጆችን ቢያዳምጥ፣ ቢያጫውት፣ አብሮ ጊዜ ቢያሳልፍ፣ ስነ ምግባርን የምናስተምራቸው በጨዋታ ውስጥ ነው። ጨዋታውንም የትምህርቱንም የስነ ምግባሩንም ሁሉንም ነገር ከሰራንባቸው ልጆች shape ይሆናሉ።
ቀደም ሲል በየ class ኡ ገብተን ነበረ እና የተለያዩ special need ያላቸው ልጆችን ተመልክቻለሁ። በየክፍሉ አካታችኋቸዋል እና የአካቶም ትምህርት ጀምራችኋል እና ደስ የሚል ነገር ነው። በተለይ ለወላጆች ትልቅ እረፍትን ነው። በየትምህርት ቤቱ እንደዚህ በአቅራቢያቸው መከፈቱና መኖሩ መቀበሉ በራሱ ልጆቹን ከተማሪዎች ጋር ተደባልቀው ቤት ውስጥ ከሚቀመጡ የመቀየር ነገር ብዙ ነገሮች ይኖራሉ እና ለወላጅም እረፍት ነው። ልጆቹም የተለያዩ ነገሮችን ያያሉ እና እስኪ ስለእነሱ የተወሰነ ነገር ንገሪን መኖሩም እናንሳ።
ትምህርት ቤታችን ያው ይዞት የተነሳውም ራዕይ inclusive አካቶ ነው። ሁሉንም ስንቀበል አካተን ነው የምንቀበለው። አንመርጥም ተማሪዎችን፣ ወላጆችንም ማገዝ እንፈልጋለን። ተማሪዎች ላይ ሰርተን ለውጥ ማምጣት እንፈልጋለን፣ ማብቃት እንፈልጋለን። ስለዚህ ትምህርት ቤቱ ይሄን ራዕይ ይዞ ሲመጣ ሲቀርብ ለህብረተሰቡ የራሱን አስተዋጽኦ ለማድረግ፣ ህብረተሰቡን ለማገዝ፣ የራሱን ድርሻም እንዲወጣ እንደ ትምህርት ቤት ለሀገር ማዋጣት ያለብንን ነገር ለማዋጣት ብሎ ነው የተነሳው እና ተማሪዎች አሉን፣ እንቀበላለን። Special need ተማሪዎች ይታገዛሉ። ጥሩ ክትትል ይደረግላቸዋል። ሰው ይመደብላቸዋል። Supervisor አላቸው። Therapy ሰዓት ተመድቦ በተመደበላቸው ክፍለ ጊዜ እየገቡ therapy ይሰጣቸዋል። Supervisor ኦች graduate ያደረጉ ብቁ ሰራተኞች አሉን። በዚህ መልክ ነው ለተማሪዎቻችን እገዛና ክትትል የሚደረግላቸው። መስከረም ከነበረን እና አሁን አንድ quarter ጨርሰናል። ልጆቻችን ጥሩ ላይ ናቸው፣ እግዚአብሔር ይመስገን። ወላጆችም የሚሰጡን feedback ጥሩ ነው፣ የሚያበረታታ ነው። ሂደት ነው የነሱ፣ በአንድ ሌሊት የሚለወጥ ነገር ሳይሆን በሂደት ልጆቻችን ላይ ለውጥ ይታያል። እገዛ እየተደረገላቸው ብቻችንም አይደለንም፣ ወላጆች ያግዙናል። ጥሩም እየሰራን ነው ብለን እናምናለን።
የሞግዚቶች ማሰልጠኛ አለው።
ማሰልጠኛ አለን። እውነት ነው።
እንዲሁም ደግሞ ያው ብቁ የሆኑ መምህራኖችንም እያየን እንገኛለን እና እስኪ ስለእነሱ የተወሰነ ነገር ንገሪን።
መምህራኖቻችን training ይወስዳሉ፣ የሰለጠኑም አሉን። ከዛ ደግሞ ብዙ experience የብዙ ዓመት ልምድ ያላቸው ናቸው። ትምህርት ቤቱም training ይሰጣል። መምህራኖች በዚህ መልክ ነው አብረን እየሰራን ያለ ነው።
በልጅነት የተጫወትሻቸው ጨዋታዎች የሉም እንዴ?
ወይ አሉ፣ እቃቃ ነው አይደል? የተለመደው ጨዋታ እቃቃ ነው። ብዙ ጊዜ ግን ይሄ ኃላፊነትን መወጣት እንዲህ ነበር ከልጅነቴ control የማድረግ፣ የሆነ የሆነ ነገር ኃላፊነት ወስጄ ያንን ነገር ማስፈጸም ከልጅነትም። ከዛ እኔ በወንዶች መካከል ነው፣ ወንዶች ናቸው ወንድሞቼ፣ እኔ ብቻ ነኝ ሴት።
እነሱንም guide የማድረግ ኃላፊነትን መወጣት፣ ለእነሱ መጨነቅ፣ መስመር ማስያዝ እነዚህ ነበሩ ከልጅነትም የነበሩና አሁንም የዛ ውጤት ነው ተያይዞ የመጣ ነው። እና
አይሽ የልጅነት እንግዲህ በወንዶች መሀል ተከበሽ አይደለ ኃላፊነት ሲኖር የዛ ተጽዕኖ እንግዲህ ወደዚህ መጥቷል ማለት ነው።
እውነት ነው፣ እውነት ነው፣ ወደዚህ አብቅቶኛል። እውነት ነው። ትችያለሽም ተብዬ ነው ያደግኩት። አባቴ አለ በህይወትና ምን ይላል፣ አልችልም አይባልም። ምክንያቱም አልችልም ተብሎ ለአይምሮ ከተነገረ already block ያደርጋል አይምሮ። እና እችላለሁ፣ ሞክራለሁ፣ አነባለሁ፣ አያለው፣ አበቃለሁ ራሴን ነው የሚባለው። እና ይሄ እንደ መርህ ነው በህይወቴ ላይ እና ጥሩ life አሳልፌያለሁ ብዬ አምናለሁ።
ያው በልጅነቴም እጫወታለሁ። አብዛኛውን ገመድ ነበረ የምዘለው የነበረው። ገመድ እና ዲሞ የሚባል አለ። ቆርኪ እንትን አድርገሽ በኳስ ይሄ በካልሲ ኳስ ሰርተን
ቃጤ ቃጤ ይባላል።
እሱ ነበረ አብዛኛው የምንጫወተው የነበረው እና ያ የጨዋታ ጊዜያችን በጣም ደስ ይለኛል። በጣም
ግቢ ውስጥ ያለው ቤተሰባዊ ግንኙነት ምን እንደሚመስል እስኪ።
ጥሩ ነው። አሁን የቤተሰባዊ ግንኙነት ማዕከላዊ ያሉት ልጆች ናቸው። የጋራ የሚያደርገን ልጆቻችን ናቸው እና ብዙ ጊዜ ከወላጆች ጋር የምንገናኝበት መንገድ አለን። ወላጆች አብዛኛው ወላጅ በአካል ላይመቸው ይችላል፣ ላይመጣ ይችላል፣ service ሊጠቀም ይችላል። ግን ያዘጋጀነው communication book አለን። ስለዚህ ወላጆች ስለ ልጆቻቸውም ትምህርት ቤት ውስጥ ስለሚከናወኑም ነገር የሚችል በአካል መጥቶ ምክርም ምስጋናም ማበረታታትም የታዩ ክፍተቶች ካሉ እነዚህ ብትጨምሩ እነዚህ ብትቀንሱ የሚሉን በአካል መጥተው ሀሳብ ይሰጡናል።
ቤተሰባዊ ግንኙነት በትምህርት ቤታችን ውስጥ እውነት በጣም በጣም ደስ የሚል ነው። ከዳይሬክተሯ ከትዕግስት ጀምሮ እስከ ዋናዎቹ ሁሉም ቤተሰባዊነት ግንኙነታችን በጣም ቆንጆ ነው፣ ደስ ይላል።
በተለይ ደግሞ ልጆች ሀገራቸውን ወደው ለእናት ለአባታቸው በስነ ምግባር የታነጹ ሰው አክባሪ እንዲሆኑ፣ በተለይ ታዛዥ እንዲሆኑ፣ ሀገር ተረካቢ እንዲሆኑ እንደ መምህር የምትይን ነገር?
እኔ ያው እንደ መምህር ለወላጆች ማስተላለፍ የምፈልገው በመጀመሪያ ደረጃ ከሁሉ ነገር የሚቀድመው ስነ ምግባር ነው። ስነ ምግባር ሲኖረን ቀጥሎ ያለውን ነገር ሁሉ ማድረግ እንችላለን። ሰው ማክበር፣ ታላላቆችን ማክበር፣ ታናናሾችም ትልልቆችን ማክበር፣ ይሄ ሰው ማክበር የሚባለው ነገር እዚህ ላይ እኔ ቢሰራ ነው የምለው። ወላጆችም እዛ ላይ ቢያተኩሩ ጥሩ ነው እላለሁ። በስነ ምግባር ከታነጹ ልጆቹ ትምህርቱ ላይም more ጥሩ ነው የሚሆኑት። ብንከታተላቸው ብናያቸው ጥሩ ነው ብዬ አምናለሁ።
እንግዲህ ልጆች ላይ እንደ መስራታችን ወላጆችን invite አደርጋለሁ አብረውን እንዲሰሩ፣ ልጆችን የማብቃት ስራ በጋራ እንድንሰራ። ምክንያቱም ነገ ሀገር ተረካቢም እኛንም ደግሞ የሚያግዙን እነሱ ስለሆኑ ልጆች ላይ የምንሰራው ስራ የጋራ ቢሆን፣ ለትምህርት ቤት ብቻ ኃላፊነት ጣል ባይደረግ። ልክ ነው። ሁሉም currently ያሉት ወላጆች በብዙ ነገር ለልጆች ሲባል busy ነን፣ ጊዜ የለንም። ለሌላ አካል ሰተን ነው ልጆቻችን ኃላፊነት ሰተን ነው እኛ ስራ ላይ የምንውለው እና ልጆች ግን የቱ ጋ ናቸው? ምን ተምሮ መጣ? ባህሪውስ ያለበትስ እድገት ያለው የጤናው ሁኔታ ሁሉንም ነገር የሚያዩበት ጊዜ ቢኖራቸው፣ ትምህርት ቤትን appreciate ቢያደርጉ፣ encourage ቢያደርጉ።
እጅግ አድርገን እናመሰግናለን። የነበረን ቆይታ ጊዜያችሁ እንግዲህ ከልጆቹ ገንጠል አድርጌ ነው እንግዲህ ሀሳብ ስጡን ለሌሎች ትምህርት ቤቶች፣ ለሌሎች ማህበረሰቦች ወላጆች መልእክታችሁን የእናንተ ተሞክሮ ደግሞ አስተላልፉ ብዬ እንግዲህ ጊዜያችሁን ሰጥታችሁ ይህን ቆንጆ ጥሩ ነገሮችን ቆይታ ስላደረግን እጅግ አድርጌ ነው የማመሰግነው። ውድ ተመልካቾቻችን እንግዲህ የነበረን ቆይታ የተከታተላችሁትን ይመስል ነበር። ሳምንት በሌላ ቤተሰብ ወይም በሌላ ትምህርት ቤት እስከምንገናኝ ሰላም።
To the left, slide to the right. Crisscross.